ጤና ይስጥልን ተመልካቾች፣ like፣ subscribe፣ share አድርጉ። ዛሬ ሰፋ ያለ መረጃ የማጋራችሁ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ስለ ኢትዮጵያ በተለይም ስለ ህዳሴው ግድብ GERD ምን አሉ? ትራምፕ ለዩክሬን የጦር መሳሪያ እቅዳቸውን ይፋ ሲያደርጉ ምን ምን ጉዳዮችን አንስተዋል? በሩሲያ ላይ ታሪፍ ለመጣልም እንዲሁ አስበዋል። ከዛም ባሻገር ከቻሉ ፕሬዚዳንት ቮሎዲሚር ዘለንስኪን ሞስኮንም ቢሆን ይምቱ የሚል ሀሳብ ሰጥተዋል። ይህ ምንድን ነው? ትራምፕ እንዲህ አይነት ሀሳብ ሲያጋሩ ከፑቲን በኩል ምን ይጠበቃል የሚለውም እንዲሁ አነጋጋሪ ሆኗል። ሰፋ አድርጌ የማስመለክታችሁ ይሆናል። በታሪካዊቷ ፒያሳ እምብርት ቸርቸል ጎዳና ላይ ቅንጡ አፓርታማ ለጥቂት እድለኞች በ10% ቅድመ ክፍያ መዋዋል የሚችሉት፣ ባለ አንድ መኝታ በ693 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ብር ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ በ3 ዓመት የሚረከቡት የሚያምር የከተማ እይታ ያለው ለመኖሪያ ለኢንቨስትመንት ተመራጭ ቦታ አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። አንድ ህንፃ ብቻ ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ 0908770077፣ 0982770077 ይደውሉ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሀገራቸው በሰሜን አትላንቲክ የጦር ቃል ኪዳን ድርጅት አሊያም ኔቶ በኩል አጋርነት ለዩክሬን ዘመናዊ የጦር መሳሪያዎችን እንደምትልክ ባስታወቁበት አጋጣሚ ሩሲያ ጦርነቱን በ50 ቀናት መቋጨት እንዳለባት ጠቁመዋል። ይህን ካላደረገች ደግሞ ሁለተኛ ታሪፍ አሊያም secondary tariff እጥልባታለሁ በሚል ዝተዋል ፕሬዚዳንት ዶናልድ ትራምፕ። የኛው ጉዳይ ደግሞ የሩሲያና የአሜሪካን ፖለቲካ ከትላንቱ ዛሬ የተባባሰ እንዲሆን ያደርገዋል። ዩክሬን የምትፈልገውን እንድታደርግ እናመቻቻለን በሚል ሀሳባቸውን የገለጹት ዶናልድ ትራምፕ ዛሬ ከሰሜን አትላንቲክ የጦር ጥምረት አሊያም ኔቶ ዋና ጸሐፊ ማርክ ሩቴ ጋር ንግግር አድርገዋል። ታዲያ ይህ ንግግራቸው እስከ ምን ይቀጥላል? በእርግጥም ከፕሬዚዳንት ፑቲን በኩልስ ምላሹ ምንድን ነው? አስቸጋሪ ሆኗል። ማርክ ሩቴ አሜሪካ ዩክሬን የሚያስፈልጋትን መሳሪያ በእኛ ጥምረት በኩል በስፋት ለማስታጠቅ መወሰኗን አረጋግጫለሁ፣ አውሮፓ ደግሞ ሂሳቡን ይሸፍናል በሚል ማረጋገጥ ሞክረዋል። ይህ ደግሞ በእርግጥም ወደ ሶስተኛው የዓለም ጦርነት ጉዞ ያደርገዋል እየተባለ ይገኛል። የአውሮፓ ሀገራት ዩክሬን የሩሲያን የጦር መሳሪያዎች ለመጠቀም የተለያዩ ሀሳቦችን ከዚህ ቀደም ለማስቀመጥ መሞከራቸው የሚታወስ ነው። ትራምፕም ሆኑ ማርክ ሩቴ ለኪየቭ እንልከዋለን ስላሉት የጦር መሳሪያ አይነት እስካሁን የታወቀ ጉዳይ የለም። ማርክ ሩቴ ግን ስምምነቱ ሚሳይሎችንና ጥይቶችን እንደሚያካትት ለመጠቆም ሞክረዋል። ይህኛው አካሄድ ደግሞ በእርግጥም የዓለማችንን ፖለቲካ ሌላ መልክ የሚያሰጠው ሆኖ ለመመዝገብ ግድ ብሎታል። ታዲያ ቭላዲሚር ፑቲን ቢሆን ከዩክሬን ጋር የሚኖረኝን ንግግር ጠበቅ አድርጌ ለመያዝ አጤናለሁ ሲሉ ሩቴ፣ ትራምፕ ደግሞ መስማማታቸውን ግንባራቸውን በመነቅነቅ ገልጸውላቸዋል ሲል ቢቢሲ በተለያየ ድረገጹ ዘግቦታል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ በኤክስ ገጻቸው ላይ ከትራምፕ ጋር መነጋገራቸውን ይፋ አድርገዋል። ዩክሬንን ለመደገፍ ላሳዩት ፍላጎትና ቁርጠኝነት ግድያን ለማስቆምና ዘላቂ ሰላም ለመገንባት በመሆኑ በጋራ መስራት መቀጠላቸውን ለማመስገን ሞክረዋል። ቮሎዲሚር ዘለንስኪ ህዝቡን ከሩሲያ ጥቃቶች በተሻለ ለመጠበቅ አስፈላጊ መንገዶችና መፍትሄዎች ላይ እና አቋማችንን ለማጠናከር ከፕሬዚዳንቱ ጋር መክረናል በሚል ሀሳባቸውን አጋርተዋል። በታሪፍ በኩል ደግሞ ትራምፕ ሩሲያ በ50 ቀናት ውስጥ ከዩክሬን ጋር የሰላም ስምምነት ላይ ካልደረሰች በቀሪ የንግድ አጋሮቿ ላይ የ100% የሁለተኛ ወገን ታሪፍ እንደሚጥሉባት፣ secondary tariff ማለት ነው፣ እንዲሁ ዝተውባታል። ይህኛው አካሄድ በእርግጥም አስቸጋሪ ሊሆን እንደሚችል ተነግሯል። ከሩሲያ ጋር የሚነግዱ ሀገራት ወደ አሜሪካ የሚልኳቸው ምርቶች ላይ ታክስ ይጣልባቸዋል ነው አንደምታው። ለአብነት ያህል ህንድ ከሩሲያ ነዳጅ መግዛቷን ከቀጠለች ከህንድ ምርት የሚሸምቱ የአሜሪካ ኩባንያዎች እቃዎች የአሜሪካን ምድር ሲረግጡ 100% የአስመጪ ታክስ ወይም የወጪ ታሪፍ ይከፍላሉ የሚል ሂሳባዊ ትርጓሜ ያለው። የምርቶቹ ዋጋ ውድ ስለሚያደርግ የአሜሪካ የንግድ ተቋማት ምርቶቹን ከሌላ አገራት በርካሽ እንዲገዙ እንገፋፋለን በሚል ሀሳብ ሰጥተዋል። ይህም ህንድ ገቢ እንድታጣ ያደርጋታል። ይህኛው አካሄድ ለቻይናም ለሌሎች ሀገራትም ለብሪክሶችም የሚሰራ ይሆናል። የታሪፍ ሀሳቡ በሩሲያ ምጣኔ ሀብት ላይ አደጋ የመፍጠር ሆኗል። በሀሳብ ደረጃ ሞስኮ ነዳጇን ለሌሎች ሀገራት ሸጣ ገንዘብ ታገኛለች፣ በዩክሬን ለጀመረችው ጦርነት ገንዘብ ያጥራታል የሚል አረዳድ በመኖሩ ነው ይሄኛው አካሄድ በግልጽ የተቀመጠው። ነዳጅና ጋዝ ለሞስኮ ሶስተኛ ከፍተኛ ገቢ የማግኛ ምርቶችና ከ60% በላይ የውጭ ንግድ ድርሻ ያላቸው ናቸው። ታዲያ ይህ ታሪፍ እጅጉን አስቸጋሪ ይሆንባታል። የታሪፍም ሆነ የኔቶ መሳሪያ ስምምነት ዝርዝር ውስን ቢሆንም ትራምፕ ዳግም ወደ ዋይት ሀውስ ከተመለሱ ወዲህ ለመጀመሪያ ጊዜ ለዩክሬን መሳሪያ ለመላክ ቃል ሲገቡ በመሆኑ አንደምታው በእርግጥም አስቸጋሪ ሆኖ ይመዘገባል። መግለጫው አስፈሪ ነው። ትራምፕ ከቀን ወደ ቀን ቭላዲሚር ፑቲን ላይ የሚያሰሙት ንግግር አደገኛ እየሆነ መጥቷል። ከዚህ ቀደም ትራምፕ ሞስኮ በዩክሬን ላይ እንደ አውሮፓውያን አቆጣጠር የካቲት 2 2022 ላይ ለከፈተችው ሙሉ ወረራ ኪየቭ የተወሰነ ኃላፊነት እንደምትወስድ መጠቆማቸው የሚዘነጋ ባይሆንም ከቅርብ ጊዜ ወዲህ ግን የአቋም ለውጥ እያመጡ ይገኛል። ምክንያቱም ፕሬዚዳንት ቭላዲሚር ፑቲን የሙጥኝ አሊያም ሞግደዋልና በተለያዩ ጉዳዮች ላይ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሪፐብሊካኑ ሩሲያ በዩክሬን ግጭት ላይ በ50 ቀናት ስምምነት ላይ ካልደረሰች የማዕቀብ ናዳ ይጣልባታል ብለዋል። ታዲያ በዚህ ጉዳይ ላይ የተለያዩ ሀሳቦችን ከማጋራታቸውን ባሻገር የህዳሴ ግድብን ሀገራቸው በገንዘብ ደግፋለች በሚል ለሰሜን አትላንቲኩ የጦር ጥምረት ዋና ጸሐፊ ማርክ ሩቴ አረጋግጠውላቸዋል። እንዲሁም ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ሲሉ አወዛጋቢ ንግግሮችን ከማድረጋቸውን ባሻገር ፕሬዚዳንት ዶናልድ ትራምፕ በ2018 ስልጣን ላይ ሲመጡም የነበራቸውን የህዳሴውን ግድብ አቋማቸውን እንደቀጠሉበት የሚጠቁም ሆነዋል። ትራምፕ ሰኞ ሀሳብ ሰጥተዋል። ከሰሜን አትላንቲክ የጦር ጥምረት ዋና ጸሐፊ ማርክ ሩቴ ጋር በጉዳዩ ላይ ተነጋግረዋል። በዋይት ሀውስ በተለይም በኦቫል ኦፊስ ነው ሀሳብ የተለዋወጡት። ግብፅን እንዲሁም የህዳሴ ግድብን አንስተው መነጋገራቸው ደግሞ ኔቶስ ቢሆን ምን ቆርጦት እንዲህ አለ የሚል ሀሳብ ለመስጠት ግድ ብሎታል። በዚህ ንግግራቸው የኢትዮጵያን ስም ያልጠሩም ቢሆን የግብጽ ጎረቤት ጥሩ ጎረቤት ሲሉ ነው የጠሯት ተብሎ በመገናኛ ብዙኃን እንዲሁ ሲናፈስ ውሏል። ታዲያ ለምን ስም ለመጥራት ተቸገሩ የሚል ጥያቄ ለማንሳት የሚሞክሩ ቢኖሩም ትራምፕ ግን በራሳቸው መንገድ ልክ ሊሆኑ ይችላሉ። ይችን ጎረቤት ሲሉ የጠሯት ኢትዮጵያን ጓደኞች ናቸው ሲሉም ትራምፕ ለመጥቀስ ሞክረዋል። በእርግጥ አንደምታው ምን እንደሆነ የሚረዱት ኢትዮጵያውያን ብቻ አይደሉም። ከግብጽና ከአጎራባቿ ጥሩ ከሆነችው ጎረቤቷ ጋር በተያያዘ ሰርተናል በሚል ሀሳብ ለመስጠት እንዲሁ ተገደዋል ዶናልድ ትራምፕ። በእርግጥ ግብጽና ኢትዮጵያ ጎረቤት ናቸው ወይ አይደሉም? ምላሹ ቢሆንም ትራምፕ ግን አረዳዳቸው ያሆነዋል። ትራምፕ ብዙ ዓለም አቀፋዊ አሊያም ጂኦፖለቲካዊ ጉዳዮች ላይ ሲናገሩ እንዲሁ በደመነፍስ የሚመስልባቸውን ጉዳዮች ደጋግመው ያነሳሉ። ያ ማለት ግብጽና ኢትዮጵያ እንኳን ጎረቤት እንዳልሆኑ አልተረዱም እንዴ? ቀደም ሲል ደግሞ የላይቤሪያው ፕሬዝዳንት ብሔራዊ ቋንቋቸው እንግሊዝኛ መሆኑን አላወቁም የሚል ጥያቄ ጋር እንዲሁ አብሮ የሚታይ ሆኗል። ጓደኞች ናቸው፣ ነገር ግን ናይል ተብሎ ወደሚጠራ ወንዝ የሚሄደውን ውሃ የሚዘጋ ግድብ ገነቡ በሚል ለማጣጣል የሞከሩበት አካሄድም እጅግ አስቸጋሪ ሆነዋል። ፕሬዚዳንት ዶናልድ ትራምፕ ስም መጥራት አልፈለጉም። ታላቁ የህዳሴ ግድብ ግብጽ በተደጋጋሚ ከናይል ወንዝ በምታገኘው የውሃ መጠን ላይ አደጋ የጋረጠ ስትል እንደምትከስ ያውቃሉ። ግን ታዲያ ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ሀሳብ ከሰጡ በኋላ አሁንም አስቸጋሪ ሀሳቦች ከካይሮ በኩል እየወጡ ይገኛሉ። ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባት ስትወተውት የሰነበተችው ግብጽ ከሰሞኑም ይህኑ በመድገም ማስጠንቀቂያ ለመስጠት ሞክራለች። በእርግጥ ማስጠንቀቂያው አሁን ወደ ጫፍ ላይ ደርሷል። ያ ማለት ሁለቱ ሀገራት ወደ ጦርነት ያመራሉ ማለት ባይሆንም ግን አስቸጋሪው ጊዜ ያለፈ ይመስላል ተብሏል። በመጀመሪያው የስልጣን ዘመናቸው ከ2017 እስከ 2021 መጨረሻ ድረስ ግብጽ የህዳሴ ግድብ ልታፈንዳ ትችላለች በሚል ሀሳባቸውን መስጠታቸው እንዲሁ ትራምፕ ይታወሳል። በአሁኑ ደግሞ ለግብጽ ወገንተኝነታቸውን አሳይተዋል። ያ ማለት ንግግር ከማድረግ በተጨማሪም አንዳንድ ንግግራቸው አሳሳችና ግራ ያጋባ ሆኖ ቢመዘገብም ግን እነ አልሲሲ እንደ አይነቱን ጉዳይ ጥሩ ሀሳብ አሊያም ገንቢ ይሆንላቸዋል ተብሏል። የህዳሴ ግድብ ወደ ናይል የሚሄደውን GERD ማለት ነው ውሃ የሚዘጋ ነው ብለዋል። ታዲያ ከግብጽ በኩል እንኳን ውሃውን ይቀንሰዋል እንጂ ይዘጋዋል ወይም ናይልን ያደርቀዋል በሚል የሚቀርብ ሀሳብ በሌለበት አጋጣሚ ፕሬዚዳንት ዶናልድ ትራምፕ ጸብ አጫሪ በሚመስል መንገድ ይህን ማለታቸው አነጋጋሪ ሆኗል። ትራምፕ ያክላሉ፣ እኔ ግብፅም ብሆን በናይል ወንዝ ውስጥ ውሃ እንዲኖረኝ እፈልጋለሁ ብለዋል። እሱ ላይ እየሰራ ነው፣ ችግሩ መፍትሄ ያገኛል በሚል ደግሞ ለማረጋገጥ ሞክረዋል። እሳቸው እንደፈለጉ ቢናገሩም የአንዳንድ ሀገራት ፖለቲካ ላይ ያን ያህል ለውጥ የማምጣት ችግር ይፈጠርባቸዋል። ለምሳሌ እስራኤል ተጠቃሽ ናት። ከዛም ባሻገር ደግሞ በዓለም ፖለቲካ ላይ ፕሬዚዳንት ቭላዲሚር ፑቲን የሙጥኝ ብለውባቸዋል። እናም ትራምፕ ይናገራሉ፣ ግን ያን ያህል ይተገብራሉ ለማለት አዳጋች አድርገዋል። ግብጽ በአውሮፓውያኑ 1959 የተፈረመውንና የአብዛኛውን የውሃ ድርሻ የሚሰጣትን የቅኝ ግዛት የእንግሊዙን ማለት ነው ስምምነት እንደያዘችው ቀጥላለች። ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት በተደጋጋሚ ይነገራል። ኢትዮጵያም ክስ የምታቀርበው በዛ መንገድ እንደሆነ ይታወሳል። ስምምነቱ እጅግ አስቸጋሪ ነው። ኢትዮጵያን ውጭ ያደረገ ነው። ከዛም ባሻገር ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.
5 ቢሊዮን እንዲያገኙ ያደርጋቸዋል። ታዲያ 60% የሚሆነው ህዝቧ በእንጨት አሊያም በከሰል ለሚጋግረው ኢትዮጵያ ደግሞ አሊያም በጥቅሉ 86% የናይል ውሃን የምትሰጠውን ኢትዮጵያን ያላካተተ ነው። እንዲሁ አየር ላይ ያስቀረ ተደርጎ ይወሰዳል። ይህ ኢፍትሐዊ ስምምነት ደግሞ በቅኝ ግዛት ውል የታሰረ፣ እንግሊዝ አርጋው ወይም ፈጽማው የሄደችው ነው። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ውሃ 12% በትነት የሚያልቅ እንደሆነ ግምት ውስጥ ይገባል። ይህ ስምምነት ደግሞ በግልጽ ለንደን ፖለቲካዊ አካሄዱን በራሷ መንገድ ለመቃኘት ያደረገችውን በግልጽ ያስቀመጠ እንደሆነ ይጠቁማል። ትራምፕ ይናገራሉ፣ በናይል ወንዝ ውሃ እንዲኖር እየሰራን ነው ይላሉ። ቢሆንም ግብጽ በናይል ወንዝ ላይ በአውሮፓውያኑ 1971 በገነባችውና በአፍሪካ ትልቁ ሲባልለት የነበረውን አስዋን ግድብን 2100 ሜጋዋት ኤሌክትሪክ ኃይል ታመነጫለች የሚለውን ደግሞ ግምት ውስጥ ማስገባት እንዲሁ አለባቸው። ግብጽ ትራምፕ እንደሚሉት በናይል ወንዝ ውሃ ስለሌላት ወይም ደርቆ ሳይሆን ድርሻዬ የምትለው 55.5 ቢሊዮን ኪዩቢክ ሜትር ውሃ እንዳይቀንስባት እየጠየቀች ነው የሚባለው። የኢትዮጵያ የናይል ወንዝ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አካሄድ መጠቀም እንዳለባትም እየተነገረ ነው። የአሜሪካው ፕሬዚዳንት መፍትሄ ስላሉት ነገር ግን እስካሁን አንዳች ሀሳብ አልሰጡም። የትራምፕ ነገር የመጣላቸውን ይናገራሉ ተብሎ ቢገመትም አሁን ባለው አካሄድ ግን እጅግ አስቸጋሪና አስፈሪ፣ ግብጽም ደግሞ ከመተማመኗ አንጻር አደገኛ ሊሆን ይችላል ተብሏል። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የሶስትዮሽ ድርድሮች ማለትም በሱዳን፣ በኢትዮጵያና በግብጽ ፍሬ ሳያፈሩ ዛሬ ላይ ደርሰዋል። ትራምፕ በንግግራቸው አንድም ጊዜ የኢትዮጵያን ስም አልጠቀሱም። ለምን ብሎ አይጠየቅም። እንዴት ይህን ማድረግ አልቻሉም? ያው የዲፕሎማሲ ጉዳይ ስለሆነ በእርግጥም በተለያየ አንደምታ ሊተረጎም ይችላል። ከግብጽ ትንሽ ወጣ ብሎ በዓለም ላይ ካሉ ትልልቅ ግድቦች አንዱን ገነቡ። ስለዚህ ጉዳይ ታውቃላችሁ፣ የትልቅ ችግር ሆኗል በሚል ኢትዮጵያን ስም ለመጥራት እንዲሁ የተቸገሩት ዶናልድ ትራምፕ ለምን በዚህ ልክ አደጋ ይዘው መጡ በሚልም እየተተቹ ይገኛል። ትናንትም ዛሬም የግብጽ ፖለቲከኞች አቋማቸው አንድና አንድ ነው። ኢትዮጵያ የግድብ ባለቤት እንዳትሆን የማድረግም እየተባለ ይገኛል።